السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ አጠር ባለች ቪዲዮ መጥቻለሁ። እንደምታዩት ይሄን የመሰለ ቆንጆ ስጋ በአትክልት አሰራር ነው ይዤላችሁ የመጣሁት። በጣም ቆንጆ ልዩ የሆነ ነው፣ ትወዱታላችሁ። እኔ ባለሁበት ኢዳም በመባል ይጠራል ማለት ነው። በጣም ቆንጆ አሰራር ነው። በጣም ትወዱታላችሁ። ከሩዝ፣ ከእንጀራ፣ ከዳቦ፣ ከፈለጋችሁት ነገር ማባያ የሚሆን ነው። ይሄን ይመስላል። ለቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን እዚህ ጋር ብረት ድስት ጥጃለሁ። ሁለት ራስ ሽንኩርት ከትፌ አዘጋጅቻለሁ። ከዛ ምንም አይነት ዘይት ሳልጠቀም በባዶ ሽንኩርቱን አቁላላለሁ ማለት ነው። ያው እኔ ሁልጊዜም ሁሉንም ነገር ከታትፌ ነው የማቀርበው ማለት ነው፣ ቪዲዮ እንዳይረዝም ለዛ ብዬ ነው ከታትፌ የማቀርበው። ከዛ ለተወሰነ ደቂቃ ያክል ሽንኩርቱን እናበስለዋለን። ይኸው እንደምታየው ሽንኩርቴ ትንሽ ውሃውን መጠጥ ሲያረግ ደግሞ ዘይት ጨምራለሁ። ዘይት አላበዛም፣ ምክንያቱም ስጋ ስለሆነ ስጋ የራሱ ዘይት ስላለው ብዙም ዘይት ሳላበዛ ትንሽ ጠብ አርጌ አቁላለዋለሁ ማለት ነው ሽንኩርቱን። ከዛ ሽንኩርቴን በዚህ መልኩ ከዘይቱ ጋር አማስዬ ለተወሰነ ደቂቃ ከድኜው ተመልሰን እንገናኛለን። ይኸው ውድ ተመልካቾቼ እንደምታዩት ሽንኩርቱ ቆንጆ ሆኖ ከዘይቱ ጋር ጥብስ ብሎልኛል። በጣም ቆንጆ ሆኖ ተጠብሶልኛል ማለት ነው። ከዛ በመቀጠል ስጋዬን ያዘጋጀሁት ስጋ አለኝ፣ እሱን እጨምራለሁ። ስጋ ከዚህ ማብለጥ ትችላላችሁ፣ የፈለጋችሁትን እንደ ቤተሰባችሁ ይወሰናል ማለት ነው። እኔ ይሄን ያክል ተጠቅሜ ያለው። ከዛ ቆንጆ አርጌ ከሽንኩርቱ ጋር በደንብ አቁላለዋለሁ ማለት ነው። ከዛ ትንሽ ውሃውን እስኪመጥ ድረስ እንከድነዋለን። ይሄው ውድ ተመልካቾቼ ውሃውን መጦ ከለሩን ቀይሯል እንደምታዩት። ከዛ በመቀጠል ያዘጋጀሁት ነጭ ሽንኩርትና ዝንጅብል አለኝ እጨምራለሁ ማለት ነው። ሁለቱንም አንድ ላይ ነው ያረኩት፣ ዝንጅብልና ነጭ ሽንኩርት። እናንተ ከሽንኩርቱም ጋር ማቁላላት ትችላላችሁ። ቶሎ ስለሚቃጠልብን ስጋ ስንሰራ መጀመሪያ ስጋውና ሽንኩርቱን አቁላልተን ከዛ በመቀጠል ነጭ ሽንኩርቱንና ዝንጅብሉን ብንጨምር ያው ነጭ ሽንኩርቱና ዝንጅብሉ አይቃጠልብንም ማለት ነው። ከዛ ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ተጠብሶልኛል። ነጭ ሽንኩርቱም ጥብስ ብሏል እንደምታዩት። ከዛ በመቀጠል ደግሞ እዚህ ጋር ሁለት ራስ ቲማቲም ከትፌ አዘጋጅቻለሁ። እንደገና ከስጋው ጋር ቆንጆ አርጌ በቲማቲሙ ውሃ አሁንም በደንብ አርጌ አበስለዋለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። በተለይ ልጆች ራሱ በደንብ ይሄ እንደዚህ ሰርታችሁ ብትሰጧቸው በደንብ ይበላሉ። በጣም ቆንጆ ልስልስ ያለ ምግብ ነው፣ ትወዱታላችሁ ማለት ነው። ከዛ ይኸው ቲማቲሙን ከፈለጋችሁ ፈጭታችሁ መጨመር ትችላላችሁ። ከዛ እዚህ ጋር ቅመማ ቅመሞችን አዘጋጅቻለሁ። ቆንዶ በርበሬ፣ ከሙን፣ ፓፕሪካ የተቀመመ አንድ ላይ ሰባት አይነት ቅመም አንድ ላይ የተቀመመ አለ። እሱን እጨምራለሁ ማለት ነው። እናንተ ቤታችሁ ውስጥ ያለውን ቅመም መጠቀም ትችላላችሁ። 2 የሾርባ ማንኪያ የቲማቲም ድልህ እጠቀማለሁ ማለት ነው። Tomato paste ከፈለጋችሁ በርበሬ መጠቀም ትችላላችሁ። እኔ በርበሬ አልተጠቀምኩም። ልጆችም ስለሚበሉት በዚህ መልኩ ብንሰራው ቆንጆ ነው፣ አያቃጥልም።
ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ሁሉንም ነገር ጨማምሬ ቆንጆ ሆኖ ተጠብሶልኛል። ከለሩም ያምራል። ከዛ በመቀጠል አፍልቼ ያዘጋጀሁት ውሃ አለ፣ እሱን እጨምራለሁ። ትንሽ ስጋው እስኪሸፍን ድረስ እጨምርበትና ከዛ ስጋውን በደንብ አርጌ ለአንድ ሰዓት ወይም ለ45 ደቂቃ ያክል አበስለዋለሁ ማለት ነው። ቆንጆ ሆኖ እንዲበስልልን። ሲበስል ደግሞ ተመልሼ እመጣለሁ። ይሄው ውድ ተመልካቾቼ እንደምታዩት በዚህ መልኩ ስጋው ቆንጆ ሆኖ በስሎልኛል። እዚህ ጋር እንዳይበላሽብኝ ፈሶሊያ ከትፌ ፍሪጅ ውስጥ ያስገባሁት ነበረኝ፣ እሱን እጨምራለሁ። አጥቤ ነው አዘጋጅቼ ያስገባሁት ማለት ነው። ከዛ እሱን እጨምራለሁ። እዚህ ጋር እንደምታዩት በትላልቁ ከትፌ አጥቤ ያዘጋጀሁት ድንች፣ ካሮትና ዝኩኒ አለኝ ማለት ነው። ከዛ እነሱን እጨምራለሁ። እናንተ የፈለጋችሁትን አትክልት መጨመር ችላላችሁ። ያላችሁን ቤት ውስጥ ቃሪያ መጠቀም ችላላችሁ፣ የፈረንጅ ቃሪያ። እኔ ግን መጨረሻ ላይ የፈረንጅ ቃሪያ ጨምርበታለሁ ማለት ነው። ያው እንደምታዩት ገና ሳይበስል በደንብ ቆንጆ ሆኖ ያምራል። ከለሩም በጣም ቆንጆ ነው። እንደምታዩት በዚህ መልኩ ሁሉንም አዋህጄ አቁላለዋለሁ፣ አማስለዋለሁ ማለት ነው። ከዛ በኋላ ትንሽ አትክልቱ እስኪበስልልን፣ ያው ይሄ ውሃው አሁን የበዛ ይመስላል፣ ግን በኋላ ይመጣዋል። ይኸው ውድ ተመልካቾቼ እንደምታዩት እየበሰለልኝ ነው። በዚህ መልኩ ትንሽ እየቆየን እየቆየን ድስታችን እንዳይዝብን ቀስ እያረግን በዚህ መልኩ እናማስለዋለን ማለት ነው። አትክልቱ ይቀረዋል። ስጋው ግን መጀመሪያም ስለበሰለ አሁን ደግሞ በደንብ ቆንጆ ሆኖ ይበስላል ከአትክልቱ ጋር ማለት ነው። እንደምታዩት አሁን ጨው እጨምራለሁ። በቂ ነው የምትሉትን ጨው መጨመር ትችላላችሁ። እኔ ብዙም ጨው ስለማልፈልግ ግማሽ የሾርባ ማንኪያ ጨው ተጠቅሜያለሁ። እንደ አስፈላጊነቱ እየቀመሳችሁ መጨመር ትችላላችሁ ማለት ነው። በተለይ በእንጀራ በሩዝ በጣም ቆንጆ ማባያ ነው ማለት ነው። በጣም ትወዱታላችሁ። ከዛ ይኸው እንደምታዩት እንዲህ ሆኖ እየበሰለልኝ ነው። ትንሽ ቀርቶታል። አሁን ከትንሽ ደቂቃ በኋላ ደግሞ እሳቴን አጠፋለሁ ማለት ነው። ትንሽ ለአንድ 5 ደቂቃ ጨው ቆንጆ ሆኖ ከአትክልቱ ከስጋው ጋር እንዲዋህድልኝ ለ5 ደቂቃ ያክል አቆየዋለሁ። ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖ ደርሶልኛል። አሁን ደግሞ ምን እንደሚመስል ሳህኔ ላይ አርጌ ያሳያችኋለሁ። ይኸው እንደምታዩት በጣም ያምራል። ቆንጆ ሆኖ ነው የደረሰልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት ለሌሎች ይጠቅማል ካላችሁ share በማድረግ አበረታቱኝ። ነባሮች ለቤት አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። የዛሬ ቪዲዮ ይሄን ይመስላል። እንደምታዩት ስጋ በአትክልቴ ቆንጆና የሚያስጎመጅ ነው። ነባሮች ስለምታበረታቱኝ፣ ለምትሰጡኝ አስተያየት፣ share ስለምታረጉልኝ ከልብ አመሰግናለሁ። ሰርታችሁ ሞክሩት፣ ቅመሱት፣ በጣም ትወዱታላችሁ። ለዛሬ ያለኝ ቪዲዮ ደግሞ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።